ተገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አእላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ፣
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያ በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ሲቀያየር ምናዚም ዞረብን እንዳናይ ጊዜያቱን ሰው ነቃ እንበል እናቆመን።
መግለጥ፣ እውነትን በቅንነት መግለጥ። እውነት እስከ መቼም እውነትነቱን አይለቅም። እውነት መሳይ ውሸቶች በምድር ላይ አሉ። ለምሳሌ እውነት መሳይ ውሸት በዮሴፍ ላይ ተፈጽሟል። ባሪያ ሆኖ ነው ተሽጦ ጲጥፋራ ቤት የገባው። የሚገላብድማት የባሪያ ልብስ በዚህ በብልቱ አካባቢ የሚገላብድማት ያለችው ያችን ነጥቃ ወስዳ ሊደፍረኝ ነው ብላለች። ይሄ እውነት የሚመስል ውሸት ነው። ግን እግዚአብሔር ካልፈረደ በስተቀር ከባድ ነው። እንዲህ አይነት ነገር በአገልጋይ ሕይወት ውስጥ ይከሰታል፣ ይከሰታል። በጣም ከባባድ ነገር ይከሰታል። የዛሬ 15 ዓመት በፊት እዚህ መገናኛ አካባቢ በጣም እግዚአብሔር በኃይል ያስነሳው ልጅ ነበር። እያገለገለ ነው። አንድ church ውስጥ ስሙን ማጥራት ማልችልበት ውስጥ እና counsel ያደርጋል፣ አርነት ያወጣል፣ ይጸልያል። እና አንዷ መጥታ ሊደፍረኝ ነው ብላ በቃ ደፈረኝ እንጂ ደፈረኝ ብላ አቃወጠችው። ምን አለ? ከዛ እግዚአብሔር አገልጋይ ነው ብላ ሲጮህ አጋንንት ነው ብሎ ሰው በኢየሱስም በኢየሱስም ነው የሚለው። ሲጮህ ሰው ምንድን ነው ይሄ ምንድን ነው ብሎ ሲመጣ ደፈረኝ ደፈረኝ አለች። ደፈረኝ ደፈረኝ አለች። እሱ እንደቆመ ደርቆ ቀረ ብሎ ሌሎቹ ዱላ ይዞ መጡ። የሰው ቤተሰቦች ኧረ እባካችሁ እግዚአብሔርን ፍሩ ብል ማን ነው እግዚአብሔር? እንዴት እንዴት አድርገህ አንተ ባለጌ ምናምን ያ ሁሉ ስድብ እሱ ላይ። ወዲያው ተደወለልኝ። እዛው church ውስጥ ያለ ሰው ኧረ እባክህ በ church ኣችን ምን ተከሰተ ብሎ ተደወለልኝ። ምን እንዲህ አለች፣ እባካችሁ እግዚአብሔር የምትፈሩ ከሆነ ሁላችሁ ወደ ጸሎት ግቡ አልኳቸው። ሁላችሁ ግቡ አልኳቸው። እውነት እውነት እላለሁ ንጹህ ነው አጋንንት ነው ብሎ እየጸለየ ነው ያለው። ግን በሌላ አያችሁ፣ እሱን ለማጥመድ ያሰቡ ሰዎች ያሰሩ ሴራ ነበር። በግፍ 8 ዓመት ታሰረ። 8 ዓመት። ከሚገርማችሁ የእሱ 8 ዓመት መታሰር 14 church የሚሆን በወህኒ ቤት ውስጥ እንዲመስረት ነው የሆነው። እግዚአብሔር ስራውን ተጠቀመ። እሱና የእሱ ቤተሰብ ግን ተጎዱ። ማን ይሄን እንትን ሊል ይችላል? ማን ያውቃል? ግን ንጹህ ነበር። ነገርኳቸው። የዛች ደፈረኝ የምትል ቤተሰብም ጌታን ነገርኳቸው። ተው ነገርኳቸው። እባካችሁ ተው፣ እግዚአብሔር ይፈርዳል አልኩ። እምቢ አሉ። እግዚአብሔር አምላክነቱን እንዳሳይ ጸለይኩ። ይገርማቸዋል። ዘር እንኳን አይቀርም፣ ዘር እንኳን አይቀርም። እናት አባት፣ እሷም ታናሽ እህቷም የሉም፣ አሁን ሞቱ፣ የሉም። ዘራቸው እንኳን አልተረፈም። እሱ ግን 8 ዓመቱ ጨርሰው ከወጣ almost ወደ 5 ዓመቱ ነው። እግዚአብሔር ይፈርዳል። ግን እግዚአብሔር እስኪፈርድ ድረስ አገልጋዮች የሚጎዱበት ብዙ ነገር። በሳምንት 3 ቀን እዛ ወህኒ ቤት አልታጣም ነበር። በጎኑ ነበርኩ። ንጹህ ሰው እንደሆነ ስለማውቅ ንጽህናቸውን ጠብቀው እግዚአብሔርን ያገለገሉ ሰይጣን ወጥመድ ውስጥ የሚከታቸው በብሉይ ኪዳንም በአዲስ ኪዳንም ብዙ ሰዎች አሉ። ስትናገሩ ግን እውነቱ እውነት መሳይ ውሸቶች በዓለም ላይ ስላለ እውነቱ ምንድን ነው ብላችሁ በህልና ዳኝነት ውስጥ ግቡ። አትፍጠኑ፣ ፈጥናችሁም አትፍረዱ፣ ፈጥናችሁም አትናገሩ፣ ግን ለህልና ስጡ። እናንተ ቅዱሳን የእግዚአብሔር ቤተሰብ ናችሁ። አሜን። የእናንተ አፍ ይሰራል። አሜን። ግን አስቀድማችሁ እዩ። So አንድ ነገር ሲመጣ ሶስት አቅጣጫ ተመልከቱ። ሰይጣን አምጥቷል፣ የሰው ሀሳብ በእግዚአብሔር እውቀት ላይ ከፍ የሚል ነገር አምጥቷል ወይስ እግዚአብሔር ነገር ፈልገው ነው ብላችሁ አስቡ። የሰው ሀሳብም ሰውን ያጠፋል፣ ሰይጣንም ሰውን ያጠፋል። እግዚአብሔርም ሰው ላይ ሰበብ የሚፈልግበት ጊዜ አለ። ስለዚህ እውነትን በቅንነት ተናገሩ። በጎናችሁ ያለውን ውድ አካላችሁን ጨበጥ አድርጋችሁ ወዳጄ ሆይ በሉ እስቲ። እውነት እስከ መቼም ስለማትለወጥ እውነትን በማግለጥ አገልግል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ የእውነትን ቃል በቅንነት የሚናገር የማታሳፍር ሰራተኛ ሆነህ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ። እውነት አለ። እውነቱ እንደተጠበቀ ሆኖ ሰዎች አጥፍተው እንኳን እንደሆነ እውነቱ እንዳለ ሆኖ ግን የምንናገርበት ቋንቋ በቅንነት ነው መሆን ያለበት። በእርግጥ ነው አጥፍቷል፣ ግን ንግግራችን በቅንነት ነው። እስኪ አሜን፣ እስኪ አሜን ትላላችሁ። በኢትዮጵያ ቤተክርስቲያን ውስጥ ነው ያለነው። ቅድም እንዳልኳችሁ በርከት በዚህ ምድር ላይ ቸርቾች አሉ፣ የማገለግላቸው አገልጋዮች አሉ። ለእኔም መንፈሳዊ ልጆች፣ ለቸርቾች መጋቢዎች፣ ነቢያቶች። እና በአንድ church ውስጥ በጣም ትልቅ ችግር ተከሰተ። ያን ችግር እንዲፈታ ተብዬ ሄጃለሁ። ችግሩ ከባድ ነው። የቤተ ክርስቲያን ሕልውና የሚመታ ነገር ነው። ከመንግስት ጋርም ከሌላ ጋር የሚያነካካ ነገር ነው። ጥሩ ያልሆነ ነገር ነው የሆነው። አሁን ምንድን ነው የማደርገው? እውነቱ reality ው እውነት tangible ነው፣ ግን ይሄን እውነት በቅንነት ነው መስራት ያለብኝ። ሃሌሉያ። ሳድርግ ይሄን በደል የፈጸመው ሰው ምንድን ነው? ከሰውየውን እንዲህ እንዲሆን የነዳው ማን ነው? ሰውየውን የነዳውና ወደዚህ ውስጥ የከተተ ሰይጣን ወይስ እግዚአብሔር ሰበብ ፈልገው ወይስ በሰው በእግዚአብሔር እውቀት ላይ ከፍ የሚል የሰው ሀሳብ? ሶስቱን መርምሬ መድረስ ነበረብኝ። ስንመረምር ይኸውላችሁ የክርስቶስን ወንጌል ለማጥፋት ሰይጣን ታጥቆ እንደተነሳ ስንገነዘብ ቀጥታ ወዴት እንሄድና እውነቱ እንደተጠበቀ ሆኖ በቅንነት ይሄ ሰው ወጥመድ ውስጥ እንዳይገባ ከወጥመድ ማውጣት ነው ያለብን። ስለዚህ እንደ መሪ በመንግስት ፊት ቀርቤ የሚገባውን ነገር ተናግሬ ይሄ ሰው ነፃ መውጣት አለበት። አለዛ 15 20 ዓመት ሊፈረድበት ነው። ድርጊቱ እርግጠኛም ቢሆን ግን አካሄዳችን ቅንነት ነው መሆን ያለበት። እሱ አጠፍቷል፣ እሱ አጠፋ ተብሎ እሱም አብሮ ገደል ከገባ ሁለት አካል ነው የምናጣው። እዚህ ጋር ነው የምታውቀው። ባልንጀራ ያጠፋ፣ ባልንጀራ ማጥፋቱ ስለ ባልንጀራ ማሰብ እንጂ መሆን የሚገባው አንተ ደግሞ አጸፋ ለመመለስ ሁለተኛ አጥፊ መሆን የለብህም። አሜን። ይሄ ነው ችግሩ። አሁን በዓለም ላይ ያለው ይሄ ነው አይደል? በሀገር ላይ ያለው ይሄ ነው። በጣም simple በሆነው ነገር ነው። እኔ ሚዛን ነበርኩ ባለፈው ሳምንት፣ ሳምንቱን ጨርሼ ስወጣ simple በሆነ ነገር ነው። የሚገርም 14 ዓመት ወጣቶች፣ 14 ዓመት የሆነው እርስ በርስ ተገዳድለው ያለው እስካሁን ድረስ ያልበረደ ደግሞ መክሬ አስተምሬ ወጥቼ ነው። እነዚህ ወጣቶች ይሄ ፌስቡክን ሲያዩ ለ ministry እነሱ የተማሩበት ቋንቋ እንትን ውስጥ አልገባም። እንዴት ስትንቁን አይደለን እኛ ቋንቋ ለምንድን ነው በቋንቋችን ማንፈተነው ነው? የ simple ነገር ነው። ይሄን ደግሞ ቆይ አይ ምንም ቀላል ነው እንዲህ ነው እሺ እናስተካከል ማለት ሲጀመር ምሁር ተብሎ የተደረጁ አሉ። እነሱ እንዴት መብታቸው ተደፍሮ ምናምን ብሎ እፍፍ አለ። እፍፍ ብሎ እነሱ ወደ ኋላ ተመለሱ። እነዚህ ሆ ብሎ ወጡ እንደ ከብት ከተማይቷን አጋዩ። ፖሊስ ሲከላከል አራት ሰው መታ። አያችሁ፣ ቅንነት የጎደለ አመፃን የሞላ ንግግር። በቀል ጥሩ አይደለም። በቀል ለእግዚአብሔር ተው። እስኪ አሜን። አሁን ታዲያ ምንድን ነው የሚሆነው? አራት ልጆች ሙቶብን ብሎ መንገድ ዘጉ። ከጅማ ወደ ሚዛን የሚሄዱ መንገድ ከዘጋ 3 ቀን 4 ቀን በኋላ ምን ማድረግ ነበረብኝ? ክልል ላይ የሚመሩትና እዛ ዞን ላይ ያሉትን ጠሯቸው። የኔን ስልክ ይዘው የሟቹን አባት ላነጋግር ፈለኩኝ። እግዚአብሔር ሲረዳኝ እዛ ምድር ላይ አገለግላለሁ፣ መንግስታትንም እገስጻለሁ፣ ሌሎችንም እገስጻለሁ። ክብር ለጌታ ይሁን። ስብዕናችሁን ከጠበቃችሁ እንደ አገልጋይ መንግስታትን ልታርሙ ይገባል። እስኪ አሜን። እናንተ ሌላ እንደ ሌሎቹ ፖለቲካ ውስጥ እጃችሁን ካልከተታችሁ፣ ልዩ ከሆናችሁ በልዩነታችሁ ማንም ይፈራችኋል። ማንም ይፈራችኋል። ማንም ነው የምለው። በሕያው እግዚአብሔር ፊት ልንገራችሁ፣ ጠይቁ፣ መረጃ አላችሁ።
እችን ቤተክርስቲያን የሀገሪቷ መንግስት ራሱ ያከብራታል፣ ይፈራታል። ለምን? እንደማንም እዛ ውስጥ አንዘፈቅም። መናገር የሚገባንን እውነት እንናገራለን። በቅንነት እንናገራለን። መታረም ያለባቸው እናርማለን። እኛ እግዚአብሔር ሰዎች ነን። የሃይማኖት ሰዎች ነን። የፖለቲካ ሰዎች ነን። እጃችን ውስጥ ሁለት ጣት አላዩም። አንድ እጅ ወንጌልና ወንጌል ብቻ ነው የሚያውቀው። እስኪ አሜን ትላላችሁ? መረጃ አላቸው። ወንጌልና ወንጌል ብቻ ከነጓር ከቋንቋ ኦሮሚያም ገብተን ወንጌል፣ አማራ ውስጥም ወንጌል፣ ደቡብ ውስጥም ወንጌል፣ ሶማሊያ ውስጥም ወንጌል፣ ሌላ ነገር የለንም። ወንጌል ነው ያገናኘን። እስኪ አሜን አሜን ትላላችሁ? አዎ። ምክንያቱም ሰዎች ትናንሽ ጎጆ ሰርተው በጎጆ ራሳቸውን ያሰሩ ነው። ጎሳ ምን ብሔር ቋንቋ ብሎ ራሳቸው ቋንቋ ግስ ማለት ነው። ጎሳ ግስ ቋንቋ ማለት ነው። በቋንቋ ታሳስረው ያለቀ ነው። እግዚአብሔር ሲያይ አንተ ክቡር ኢትዮጵያ ልጄ ይላል። እስኪ አሜን። ኢትዮጵያን ልጆቼ ይላል እግዚአብሔር። ሰው ግን እርስ በራስ ተበላልቶ ያለቀ ነው። እኛ ከዚህ መውጣት አለብን። እስኪ አሜን ናቸው ወይ? ክብር አምጡ ለጌታ። ስለዚህ የዞኑን ፖሊስ አዛዥና አስተዳደሩን አገኘው። ዛሬ ማነው ማታ በዚህ ናቸው አለ። ማታ አገኘው፣ ገሰጽኳቸው። ከዛ በኋላ ቀጥ ብላችሁ ናጌ ለቅሶ ቤተሰብ የሞተበት ሰው ጋር ሂዱ። የታወቀ ሰው ነው ከተማ። ሂዱና ስልክ ስጧል። ስልክ ሰጠው፣ ስልክ ሰጠው። በስልክ አናገርኩት። ሰው እውነቱ እውነት ነው። አንድ ጥፋት ተደርጓል። ይሁንና ግን መንገድ ተዘግተው ነፍሰ ጡር አለች፣ ልጅ ያዘለች አለች፣ በሽተኛ አለ። 3 ቀን 4 ቀን መንገድ ተዘግተው አድረዋል ሰው። የልጅ ነፍስ እንዲማር የምትፈልግ ከሆነ ተው፣ ራሴ ደግሞ መንገዱን አስከፍታለሁ። ታውቃላችሁ፣ ሰው ስሙኝ፣ ሰው በዚህ ዘመን ፖለቲካን አይፈራም፣ መሳሪያን አይፈራም። መሳሪያ ስታነሳ እሱ ጋር መሳሪያ አለ። ሰማ፣ መሳሪያ ብትመዝ እሱ ጋር አለ። ፖለቲካ ብትል እሱ ጋርም አለ። ጎሳ ብትል እሱም ጎሳ ያውቃል። ሃይማኖት ብትልም እሱ ታፔላ አለ። ግን ሰው እርግማንን ይፈራል። እርግማንን ይፈራል። ያውቃሉ እዛ ምድር ላይ። ኢየሱስ ጌታ ነው። አይ ይሄ እግዚአብሔር ሰው ሊራገመን ይችላል። ስለዚህ በቃ የልጅ ነፍስ እንዲማር እኔ መንገድን መክፈት አለብኝ። ክብር ለጌታ ይሁን። ክብር አምጡ ለጌታ እስቲ። እናንተ የእግዚአብሔር ሰዎች ራሳችሁን ከጠበቃችሁ ምድር ነገስታት ይፈሯቸዋል። ምክንያቱም ይረግሙናል ብለው እግዚአብሔር አለ ከነሱ ጋር ብለው። እጆቻችን እንጠብቅ፣ አንደበታችን እንጠብቅ። እስኪ አሜን ትላላችሁ? እኛ የሰማያዊ ዜና አዋጅ ተናጋሪ ነን። እስኪ አሜን። የሰማይ ዜና አዋጅ ተናጋሪ ነን። ርስት በሰማይ አለን። እስኪ አሜን ትላላችሁ? እንደ ሰው ልማድ ብንመላለስ የጦር መሳሪያችን ምሽግን ለመስበር ጉልበት አለው። እውነትን በቅንነት እንናገር፣ እውነትን እንጠበቅ። በእግሮቻችን ቁመን ጸልይ። ወይ እለምናለሁ። እነዚህ ርስቶች ናቸው። በዚህ መጨረሻ ዘመን እግዚአብሔር የዘላለምም ወደ ብርሃን ሄዱ ብርሃንን የሚያሳዩ የብርሃን ልጆች ናቸው። ጌታ ሆይ፣ የሚኖሩባት ምድርና የሚያገለግለው ህብረተሰብ ትኩረት ባያደርግላቸው እንኳን፣ ባያውቃቸው እንኳን፣ እስራኤል ባያቀን፣ ያዕቆብ ባይረዳን፣ እኛ አምላካችን እግዚአብሔር አለን ብሎ እንደዘመሩ በኢየሱስ ክርስቶስ ስም እባክህ የአገልጋይ ስብዕና እንድትመልስላቸው ጸልያለሁ። መፈራትን በፊታቸው እንድትልክ፣ የአፋቸው ቃል የልባቸው ሐሳብ በምድር ሁሉ እየተወደደ እንዲሆን በኢየሱስ ስም ጸለይኩኝ። ውድ አባት ሆይ፣ ዛሬ በፊትህ እጸልያለሁ። እባክህ ያገለግሉና አገልጋዮች የሆኑ ዘንድ የለያቸው ሴቶችም ወንዶችም እባክህ እጆች በላያቸው ላይ ይሁን። የአገልጋይ ስብዕና በላያቸው ላይ ይሁን። ከክፋት ሁሉ ጠብቃቸው፣ በመንግስት አስባቸው። በኢየሱስ ስም ከቃልህ እግዚአብሔር ሆይ አንዳች አንዳች ምድር ላይ ሳይጥሉ ቃልን ጠብቀው ሐሳብን ፈጽመው እንዲሄዱ ሊያግዛቸው የሚችል ጸጋ ዛሬ በላያቸው ላይ ይምጣ። ክብርና ምስጋና ለአንተ ይሁን። አቤቱ ይህን ቅዱስ ጉባኤ ለታመነች ለጸጋ ቃል ሰጥቻለሁ በኢየሱስ ስም አሜን። ክብር ለጌታ ሰጠን። ቁጭ እንላለን። ወደሚቀጥለው ሰውን የሚመዝንበት በጽናቱ እንጂ ሚሊዮን ስለሰባሰበ አይደለም። ብቻውን እንኳን ቆሞ እግዚአብሔር ሲያየው በእግዚአብሔር ልብ ይሞላል ያ ሰው። አሁን ተሰማን ብቻውን አይደለም ያገኘሁት፣ እኔ ከእናንተ ጋር ሆኖ አግኝቻለሁ። ጌታ እየተባረከ ይሁን። ስለዚህ ዛሬ እናንተ ባላችሁበት በዚህ ስፍራ ላይ ነቢይ ነው። ክብር ለጌታ ይሁን። እሺ፣ እስቲ ተሰማን የምታውቁ፣ አገልጋይ ተሰማን የምታውቁ እሺ፣ ተሰማ ፓስተር ነው፣ ወንጌላዊ ነው፣ ነቢይ ነው፣ ምንድን ነው ብላችሁ ነው የምታውቁ? አቤት፣ አሁን ከፍ አድርጋችሁ እንዴ፣ ምን የሚያስፈራለን? እንደዚህ በእግዚአብሔር ስጦታ እናፍራለን? እሺ፣ Okay፣ ሌሎቻችሁስ?
ነቢይ ነው።
እሺ፣ ነቢይ ነው። እሺ፣ ሌሎቻችሁስ? እንዴ ለምን ፈራችሁ? እሺ፣
ነቢይ።
የላችሁም ሌሎች እንደው ፓስተር ብሎ የሚታገል ሰው የለም። እሺ፣
ነቢይ ነው።
አንተም ነቢይ አልከው፣ እኔም ነቢይ ብያለሁ።
አሜን።
ለጌታ ክብር። እንደ ቤተ ክርስቲያናችን አሰራር ቤተ ክርስቲያናችን በአምስቱ ቢሮዎች ታምናለች። ሐዋርያቶች፣ ነቢያቶች፣ ወንጌል ሰባኪዎች፣ እረኞችና አስተማሪ አድርጎ ሰጠንም ነው። ስትደረጅም እንደዛ ነው። ሁለት ቢሮዎች ይኖራሉ። አንደኝ በአጥቢያ ደረጃ ሁለት ቢሮዎች አሉ። የአስተዳደር ቢሮ የሚለው አስተዳደር ቢሮ የሚባል፣ ያ አስተዳደር ቢሮ የሚለው በውስጡ ዘርፈ ብዙ ስራዎችን የሚሰራ ተቋም ነው። እንደ ተቋም ነው። ቤተክርስቲያን ውስጥ ዋና head ብለን የምናውቀው የእረኛ ቢሮ ነው። የእረኛ ቢሮ ውስጥ ከእረኛ ቢሮ ጥላ ውስጥ መንፈሳዊ እነዚህ ያልኳቸው በሙሉ ይጠቃልላሉ። ቤተክርስቲያንን head ሆኖ የሚመሩ ወይም የቤተክርስቲያን የሚመሩ ሰዎች መጽሐፍ ቅዱስ እንዳለ በሐዋርያትና በነቢያት መሰረት ላይ ታንጻቸዋል የሚለው ሰዎቹ ደካማም ሊሆኑ ይችላሉ። በእነሱ ያለውን ጸጋ ነው እኛ መክበር ያለብን። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ስለዚህ አሁን እሱ በሚያገለግልበት በዚች ቤተክርስቲያን ውስጥ ዋና መሪ ነቢይ ሆነው ተሰማ አገልግሎቱ እንዲቀጥል የትጉ እረኝነት ስጦታ ቤተክርስቲያን ያዘጋጀችለት ዛሬ ይሰጧል። በፊታችን ባለው ጊዜያት ውስጥ ሌሎችም ስላሉ በአዲስ አበባ አጥቢያ ኮንፈረንሶች፣ ፕሮግራሞች አሉ። እዛ ጋር እንግዲህ እናንተም ሁላችሁ ልትጋበዙ ትችላላችሁ። ያን ጊዜ ደግሞ የነቢይነት title ይሰጧል። ከዛ ደግሞ ለሀገራችን መንግስት ያን license እናስገባለን። ሃሌሉያ። እኛ አገልጋዮችን ስናደርግ እግዚአብሔር ብቻ ሳይሆን መንግስታትም እንዲያውቅ ይገባል። ምክንያቱም ከብዙ እርምጃ ውስጥ እናያለን። ይህን ሰው ከ5 ዓመት በላይ አየ። ብቻውን ሮጦ፣ ብቻውን አምርቶ፣ ብቻውን ሰርቶ በቃ ይሄ ነው የሚፈልገው። ክብር ለጌታ ይሁን። እስካሁን በሚያገለግል ህዝብና ህዝብን የሚያቀራኝ ነገር እኔ ጋር የመጣ መረጃ የለም። አገርና ሀገር የሚያጠላ መረጃ የለም። ሁላችሁ ነቢይ ነው ስትሉ አንድ ነገር አይታችኋል፣ ወይም ታንብዮላችሁ ይሆናል፣ ወይም ፈውሷችኋል፣ የሆነ መልእክት አምጥቶላችኋል ማለት አይደለም። መልእክተኛ ነቢይ ስንል ተልኮላችኋል ማለት ነው። ክብር ለጌታ ይሁን። ስለዚህ ቤተክርስቲያን እናንተ ናችሁ። ቤተክርስቲያን ህዝብ ነው ቤተክርስቲያን። ክብር ለጌታ ይሁን። እኛ እግዚአብሔር ባሪያዎች ወይም ባለራዕዮች እናንተ እከሌ ማን ነው ብለን ነው የምንጠይቀው። እንዲህ መጋቢ ነው ካልክ እኔ አሁን ነቢይ ነው አልልም። ምክንያቱም መጋቢነቱን በትክክል አይታችሁ እናንተ በጎቹ ናችሁ፣ እግዚአብሔርን ትሰማላችሁ። አሜን ትላላችሁ። ስለዚህ ሌላም ከሱ ጋር ያለው አገልጋዮች እናንተም ተራችሁን የጠበቃችሁ እግዚአብሔር ቢፈቅድ አሁን መንገዶቹ ተከፍተዋል። ስልጠና ጊዜያቶችም ይኖራል። የእርስ በራስ ትውውቅ ጊዜያቶችም ይኖራል። አገልግሎት የተለዋወጣችሁ ቅርብ ቅርብ ስለሆናችሁ በአዲስ አበባ ዙሪያ ያላችሁ እንድታድጉ ነው። ከዚህ በኋላ እንግዲህ በጣም በርከት ያሉ ወደ ውስጥ አሉ እና ወደ ውስጥ እስከ ነቀምተ ድረስ ያሉትን እዚህ ጋር ተጠናክረው ነቢዩ ጌታ በሰጠው ጸጋ እያንዳንዱን እንትን ነው። ደቡብን አንድ ሰው እግዚአብሔር ዓይን የከፈተለት ደቡብ ተወካይ ሆኖ ይሄዳል። የምዕራብ ተወካይ አለ፣ የሰማይ ተወካይ አለ። የዚህ የምዕራብ ተወካይ ሆኖ የሚያገለግልበትን ሁኔታ ልናመቻች እንችላለን። ክብር ለጌታ ይሁን። አሜን ትላላችሁ። ምክንያቱም ከነገድ ከቋንቋ ስለተጠሩ አሁን የደቡብ ልጆች አምጥቼ ወደ ወለጋ ሂድ ወደዛ ሂድ ብዬ ብል አሁን ደምቢዶሎ፣ ለቀምት ይገርማቸዋል። ጥግ ዲላ ጎልጎላ የሚባል እስከዛ ነው የገባው ራእዩ። ግን እዛ ጋ አንዱን ደቡብ ልጅ ሂድ ብዬ ብል ግራ ነው የሚገባው። ስለዚህ ተሰማ ይሄን ቢይዝ እዚህ ነው የሚሆነው። ደስ ክብር ለጌታ ይሁን። አሜን ትላላችሁ። ምክንያቱም ከነገድ ከቋንቋ ነው የጠራ ጌታ። ስለዚህ ብዙ አይነት ቋንቋዎች አሉ። በየቋንቋው ጌታን ያመልካሉ። እስኪ አሜን ትላላችሁ። ጌታን ያመልካሉ፣ ጌታን ያከብራሉ። አንድን ክርስቶስ ነው የሚያመልኩ። አሜን ናችሁ ወይ? እኛ ቤተ ክርስቲያን ውስጥ የኦሮሞ church የሚባል ነገር የለም፣ የአማራ የሚባል ነገር የለም። በኦሮሞኛ እናመልካለን፣ በደቡበኛ እናመልካለን። ግን የእከሌ church የሚባል የክርስቶስ church። ሁላችን ክርስቶስን ነው የምንፈልገው አይደለም ወይ? ይሄን ያለውና ይሄ ቀድመው ከነሱ ጋር እዚህ ካሉትም ጋር እርግጠኛ ሆነን አውቀን ይሄንን ነገር ነው። የዚህ አይነት መንፈስ የላቸውም። አንድ ክርስቶስ ያውቃል፣ እሱን ይሰብካሉ። ክብር ለጌታ ይሁን። ስለዚህ ዛሬ እኔና እናንተ ነቢይ ተሰማን ነቢይነቱን እናጸናለን። በፊቱ ላለው ሹመት ቀን ready እናደርጋለን። ዛሬ እግዚአብሔር በዚህ ራእይ ውስጥ እንዳስተምር፣ እንዳሳድግ፣ እንድቀባ፣ በመካከላቸው ለሚያገለግለው ሕዝብ አባትና መሪ ሆኖ እንዲሆን ኃላፊነት እንዲሰጥ ጌታ ኢየሱስ ክርስቶስ እንደሰጠኝ አደራ። ክብር ለጌታ ይሁን። በእናንተና በእግዚአብሔር ፊት የዛሬ 5 ዓመት 4 ነው 5 ነው እዚህ ቦታ ላይ የተቀበሉትን አደራ በታማኝነት ጠብቀው የዛሬ 4 ዓመት 5 ዓመት ነቢይ ፓስተር ምናምን አላለም። ዝም ብሎ ነው ጌታ የሚያገለግሉ እና ሲያገለግሉ እያገለግሉ በእነዚህ 5 ዓመታት ውስጥ በሱ ላይ የተገለጠው የነቢይነት ጸጋ በእናንተ አፍ ምስክርነት አግኝተዋል። ቤተ ክርስቲያንም ይህን ምስክርነት አጸንታ ዛሬ ትቀባዋለች። የትጉ እረኝነት license ትሰጣለች። ነቢይ ነው። ትጉ እረኝነትን ስራ ሰርቷል። ነቢይ ማለት by the way እረኛ ነው። እግዚአብሔር ሲናገር በነቢያት ጠበቅኳቸው፣ በነቢያት መራኋቸው ነው የሚለው። ክብር ለጌታ ይሁን። እኛ ጋር መጥቶ ነው ነቢይ ትንቢት ተናገር እንጂ ነቢያት ማለት እረኛ ማለት ነው፣ ጠባቂ ማለት ነው። ዳዊት ነቢይ ነው፣ እስራኤልን ይጠብቅ ነበር። ክብር ለጌታ ይሁን። ሳሙኤል ነቢይ ነው፣ እስራኤልን ይጠብቅ ነበር። ነቢይ ማለት ጠባቂ ማለት የህዝቡ ጠባቂ፣ ከጠላት የሚከላከል፣ ከአውሬ የሚከላከል፣ ከጥፋት የሚከላከል ማለት። ክብር ለጌታ ይሁን። እሱ ለወደፊት በትምህርቱ ስንሄድ፣ በእግዚአብሔር ቃል ስንሄድ በውል እንረዳለን። ጌታ እየተባረከ ይሁን። ስለዚህ ይሄና አባት ያዛ ያችን ወረቀት አምጣልኝ ና ቶሎ፣ እሷን ነቢይ ጎን ያለችን ወረቀት ታመጣለህ። ሃሌሉያ ሃሌሉያ ነቢዩ ተሰማ ቀደምም እንዳልኳችሁ ለ5 ዓመታት ይህን ራዕይ ተቀብለው ወደዚህ አካባቢ አምጥተው ከነበሩት ባልደረቦች ጋር ሆነው ሲሮጥ ሲያገለግል እነዚህን ዓመታት በሄደበት ሁሉ የወንጌልን እውነት ጠብቀው እናንተ እንደመሰከራችሁ የነቢይነትን አገልግሎት አገልግለው በእናንተና በእግዚአብሔር ፊት ተገኝቷል። ስለዚህም እኔም ከጌታ ከክርስቶስ ኢየሱስ አደራ እንደተቀበለ ሰው ዛሬ በፊታችሁ የነቢይነት ጸጋውን አትመዋለሁ። አሜን። እናንተ መስክራችኋል። እኔና ጌታ መንፈስ ቅዱስ የነቢይነት ጸጋን እናትማለን። ከዛሬ ጀምሮ የዚች ቤተ ክርስቲያን መሪ፣ ሌላ መሪ፣ መጋቢዎች፣ ሌሎች በእግሩ አሳድገው ቦታ ሰጥተው ደግሞ እሱ የነቢይነትን ስራ እየዞረ እያጸና እየተከለ እስኪሄድ ድረስ በዚች ቤተክርስቲያን መሪ ነው። ክብር ለጌታ ይሁን። ሃሌሉያ። በዚች ቤተክርስቲያን መሪ ነው። እሱም በዙሪያ ላሉ አብያተ ክርስቲያናት ደብዳቤ ጽፋለሁ። ይሄ በአማን እዚች ያለችን ቤተክርስቲያን የኪሩቤል የክብረ ወንጌል ዓለም አቀፍ ቤተክርስቲያንን በመሪነት ይመራል ነቢይ ተሰማ ሚደቅሳ። ዛሬ በእናንተና በእግዚአብሔር ፊት ዘይት አፈሳለሁ። ሁላችሁ በእግሮቻችሁ ትቆማላችሁ። ቀኝ እጃችሁን ወደ ወንድማችሁ ታደርጋላችሁ። ወንድማችሁ በእናንተና በአምላኩ ፊት ይንበረከካል። ሃሌሉያ፣ ሃሌሉያ። እጆቻችሁን ወደ ነቢዩ ተሰማ ታነሳላችሁ። ሃሌሉያ። እኔ የክርስቶስ ኢየሱስ ሐዋርያና መልእክተኛ አገልጋይ፣ ጌታ ኢየሱስ ክርስቶስ በምድር ላይ ካሉ ልጆቹ መካከል ታማኝ አድርጎ ቆጥሮኝ ይህን ራእይ ሰጠኝ። ስለዚህ በምድራችን ጥግ እስከ ጥግ ወንጌል በሚሰበክበት ሁሉ ነቢያቶችን፣ ሐዋርያቶችን፣ መጋቢዎችን፣ እረኞችን፣ አስተማሪዎችን በመቀባት በእጃቸው ያለውን ቤተክርስቲያን በታማኝነት እንዲያገለግል አደራ እንድሰጥ ጌታ ኢየሱስ እንዳዘዘኝ አንተን ወንድሜን ነቢይ ተሰማ እዚህ ቦታ ላይ በሄድክባቸው እነዚህ 5 ዓመታት ውስጥ ያለምንም መስተጓጎል ድካምን፣ ብቸኝነትን፣ መጣልን፣ መረሳትን ተሸክመን ይህን ቅዱስ አገልግሎት ስታገለግል አግኝቻለሁ። ቅዱሳን ወንድሞችና እህቶች ስላንተ እውነተኛ ጸጋ መስክረውልኛል። ለእኔም ጌታ መንፈስ ቅዱስ በልቤ በአንተ ላይ ያለውን ጸጋ መስክረውልኛል። እኔም እንደ ክርስቶስ ባሪያና የዚችን ቤተክርስቲያን ባለራዕይ፣ አንተም ይህን ራእይ ባደራ ተቀብለህ እንደ ራስህ ራእይ የራስህ አድርገህ ወርሰህ ሌሎቹን ትውልድ አወርሰህ እንድትሄድ ዛሬ በዚህ ራእይ ውስጥ የተሰጠውን ጸጋ በአንተ ላይ እንዲሆን ይህን ቅባት አፈስብሃለሁ። በዚህ ቅዱስ ጉባኤ ፊት በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ቀባው፣ ቀባው፣ ቀባው። እጃችሁን ከፍ አድርጉ፣ እጃችሁን ከፍ አድርጉ። ነቢዩ በሉ እስቲ፣ ነቢዩ በሉ እስቲ፣ ነቢዩ በሉ እስቲ፣ ነቢዩ በሉ እስቲ። እግዚአብሔር ቀባ በሉ። በጌታ ማጄ ላዳባዶስ አባጂና ራዳላባዶስ አራዲያ የእግዚአብሔር ፍርሃት ከዚህ ጋር በኢየሱስ ስም በትውልድ ፊት የምትወጣ የምትገባ እንደ ዳዊት ሳኦል በሕይወት ያለ እንደሚያስገባ እንደሚያስወጣ በኢየሱስ ስም እዚህ እንድትወጣ እዚህ እንድትሻገር እንድትመስፍን እንድታድግ የእግዚአብሔር ፍርሃት የነቢይነት ክብር፣ የነቢይነት ክብር፣ የነቢይነት ክብር፣ የነቢይነት ክብር በላይ ላይ ይሁን። ሃሌሉያ፣ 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 ሃሌሉያ። ክብር ለጌታ ይሁን። ከእሱ ጋር አብራችሁ ልታገለግሉ። ሃሌሉያ። ተዘጋጁ። ወደ እናንተ ከመሄዴ በፊት ነቢዩ ተነስ ቁምልኝ። ሃሌሉያ። ይህ ክብር ጌታ ኢየሱስ ክርስቶስ መጥተው ለአንተ አክሊል ሰጥተው ቅዱስ ሕዝቡን ከእጅ እስኪወስድ ድረስ በአንተ ላይ ሆነው ሕዝብን ይመራል።
አሜን።
ሃሌሉያ። እኔ ክርስቶስ ወንጌል ሰባኪ ነኝ። ከክርስቶስ የተቀበልኩ ቃሉ ነው። እኔ ከነገድ ከቋንቋ በሚሄድበት ሁሉ የሚሰብክበት ለአንተ የሚሰጠው ሰማያዊ ሕይወት እንጂ ምድራዊ ስላልሆነ፣ እንደኔው እኔ እንደተከልኩ፣ እንደኔው እኔ እንዳሳደግኩኝ፣ እኔ ከጥግ እስከ ጥግ እንደሮጥኩኝ፣ ጉልበቴ ሳይደክም ሳይዝል በአንተ ላይ በተደረገው ማህተም የበረታ፣ የእግዚአብሔርን እውነት የገለጥክ፣ እየመከርክ እየገሰጽክ ከስህተት የመለስክ፣ ከአውሬ ጋር እየታገልክ የአውሬን መንጋጋ እየሰበርክ እንድትሄድ በዚህ መጽሐፍ ቅዱስ ውስጥ የተጻፉ ክብርና በረከቶች ሁሉ ከአንተ ጋር እንዲሆን የእጄን መጽሐፍ ቅዱስ እሰጣለሁ። ሌላ ደግሞ በቤተ ክርስቲያን ደረጃ ለትጉህ እረኞች የሚሰጥ የምስክርነት ወረቀት አለ። አንተም ከሌሎቹ በተለየ መንገድ ያለማንም ድጋፍ ያለማንም አይዝባይ እነዚህ 5 ዓመታትን ብቻህን እየተጋህ እዚህ ጋር ስታገለግል ቤተ ክርስቲያን ስላገኘች ይሄን የምስክርነት ወረቀት ሰጥታለች። አሁን ነቢዩ ከእሱ ጋር አብሮ የሚያገለግሉት ይጸልይልኝ የአገልግሎት ረዳቶቼ ናቸው የሚላቸውን ወደዚህ ይጠራል። ለእነሱም ዘይት አፈሳለሁ። ጌታ በቅባት እንደሚያበረታ የምታምኑ ስንቶች ናችሁ? ሃሌሉያ። የማናችንም ጉልበትና አቅም ከእግዚአብሔር የሚመጣ ቅባት ነው። ስለዚህ ነቢዩ የሚጠራቸው ወደዚህ ይመጣሉ። እንዲጸልይላቸው የምትፈልጉ ሰዎች ከአንተ ጋር አብሮ ያሉ ለእነዚህ ጸልይልኝ የምትለው ነው። እዚህ ፊት ላይ ነው። እዚች ጋር እንዲህ ብትሆን ነው ጥሩ። ካሜራ ወደዚህ ነው ይቻላል። ከእነዚህ መካከል ሐዋርያቶች ሊኖሩ ይችላሉ፣ ወንጌል ሰባኪዎች ሊኖሩ ይችላሉ፣ ነቢያቶችም ሊኖሩ ይችላሉ። ክብር ለመንፈስ ቅዱስ ነው። አሜን። ጉባኤ እጆቹን ከፍ ያድርጉ፣ ወደዚህ ተነሱና አብረን በእነዚህ ሰዎች ላይ ዘይት እናፈሳለን። በጌታ በኢየሱስ ክርስቶስ ስም እናንተ የእግዚአብሔር ልጆች የሚያገለግላችሁና ከእናንተ ጋር ያለው የእግዚአብሔር ሰው እግዚአብሔር መንፈስ እንዳለባችሁና ልትቀቡ እንደተገባ በዚህ ጉባኤ ፊት ጠርቶ አውጥቷችኋል።
እኔም ከእግዚአብሔር እንደታመነው ሰው ሁኜ ይህን ዘይት በላይ ላይ አፈሳለሁ። ከዚህችው ቀን ጀምረው ጌታ ኢየሱስ ክርስቶስ ከእናት ማኅፀን ሳትወጣ እንድትሆን በሚለው እሱ በጠራ በሐዋርያነትም በነቢይነትም በወንጌላዊነትም በአስተማሪነት ጌታ በወደደው ቅባት ተገልጠ እንድትወጣ ዛሬ ይህ ቅባት አንተን ጎትቶ ያወጣል። በክርስቶስ ኢየሱስ ጌታ ስም። Yes. ከእናት ማኅፀን ሳትወጣ ከሆድ አስቀድሞ የሚያይ ጌታ ዛሬ በዚህ ጉባኤ ፊት እንድትወጣ ብለዋል። እኔም ደግሞ በራስ ላይ ዘይት አፈሳለሁ። ከእናት ማኅፀን ሳትወጣ በተጠራበት ልክ እንድትሄድ ዛሬ ይህ ቅባት ጸጋይን ጎትቶ ያወጣል በኢየሱስ ክርስቶስ ስም። Yes. ከእናት ማኅፀን ሳትወጣ የሚያውቅ እግዚአብሔር ዛሬ በዚህ ጉባኤ ፊት ዘይት እንዲፈስብህ አዘው ዘይት ላፈስብህ ነው። በውስጥ የተደበቀውን ጸጋ ይሄ ዘይት ጎትቶ ያወጣል በኢየሱስ ክርስቶስ ስም። በኢየሱስ ስም ከእናት ማኅፀን ሳትወጣ አስቀድሞ እያየ ጌታ በዚህ ዘመን እንድታገለግል በውስጥ ያለውን ጸጋ ሊያወጣ በዚህ ጉባኤ ፊት አውጥቷል። እኔ ዘይት አፈሳለሁ፣ ጸጋይ ይገለጣል። አሜን። በኢየሱስ ክርስቶስ ስም ለጌታ ክብር አምጡልኝ እስቲ። ታችሁን የእግዚአብሔርን ፈቃድ በዚህ ምድር ላይ አድርጋችሁ እንድታልፉ እኛ የእግዚአብሔር ጉባኤና የአንተ መልእክተኛ በአንተ ፊት ቀባናቸው። ተቀብቷል፣ ተቀብቷል። ከዚህ በኋላ ከጠላት ያድኑናል፣ ከአጥፊ ያድኑናል፣ ከጠላት እጅ ያስመልጡናል። በእነሱ ላይ ባስቀመጥከው ቅባት ከጠላት እጅ አመልጣለሁ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን። ለጌታ ክብር አምጡ።
ዘመኑ ፈጠነ፣ ሮጠ ገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አእላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ፣
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያ በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ሲቀያየር ምናዚም ዞረብን እንዳናይ ጊዜያቱን፣ ተው ነቃ እንበል እናቆመን።